የዛሬ እንግዳችን ዶክተር ዳዊት ወንድማገኝ በአዲስ አበባ ዩኒቨርሲቲ የአእምሮ ሕክምና ክፍል ተባባሪ ፕሮፌሰርና የጥቁር አንበሳ የጤና ሕክምና ሳይንስ ኮሌጅን በምክትል ፕሬዝዳንትነት ማዕረግ ይመራሉ። ዶክተር ዳዊት ከአእምሮ ሕክምና ሙያቸው በተጨማሪ የግጥም መድበልና የአለመኖር ልብ ወለድ መጽሐፍ ደራሲም ናቸው። በማህበረሰብ ጉዳዮች ላይ ሀሳባቸውን በተለያዩ መድረኮች ላይ በማቅረብም ይታወቃሉ። ዶክተር ዳዊት ከሕክምና በተጨማሪ ፍልስፍናም አጥንተዋል። ለኪነ ጥበብ፣ ሙዚቃ፣ ስነ ጽሁፍ ልዩ ፍቅር ካላቸው የአእምሮ ሐኪሙ ከዶክተር ዳዊት ጋር ስለ ሙያቸው፣ ስለ አለመኖር መጽሐፋቸው፣ ስለ ሕይወት በሰፊው ተጨዋውተናል። የመጀመሪያውን ዝግጅት በሁለት ክፍል ግብዣ ለዛሬ እንዲህ ከሙዚቃ ጋር አሰናድተነዋል። ይህ የቅዳሜ ጨዋታ የእንግዳ ዝግጅት ነው። የእረፍት ጊዜያችሁን ከእኛ ጋር በጨዋታ ስለምታሳልፉ ደስ ይለናል። በያላችሁበት ቦታ ሰናይ የእረፍት ቀን እንድታሳልፉም እንመኛለን። ሸገር 102.1 የእናንተ ሬዲዮ። ዶክተር ዳዊት ስለመጣህ በጣም አመሰግናለሁ። የጨዋታ እንግዳ ስለሆንክም አመሰግናለሁ በጣም። አንተ ብዬ ሳይፈቀድልኝ ከዚህ በፊት ስለተገናኘን ያንችን ድንበር አልፈናታል ብዬ ነው።
አዎ አይ አይ ምንም። አዎ ልክ ነው። አልፈነዋል።
ያለፈው አመት ተገናኝተን ነበር በሸገር ካፌ ውይይት ላይ። በተገናኘንበት ወቅት የኮቪድ-19 ወረርሽኝ በሀገራችንም ሆነ በዓለም አቀፍ ደረጃ ከፍተኛ ስጋት ነበር። የስጋት ወቅት ነበር። ወረርሽኙ ብዙ አለመታወቁ፣ ቀደም ብሎ ወረርሽኙ በገባባቸው ሀገሮች የተፈጠረው አደጋ ተደማምሮ ስጋት፣ ፍርሃት ረቦብን ነበርና ብዙ ጥንቃቄ በማድረጋችን የከፋ ሳይገጥመን ቆየን። አሁን ከአንድ ዓመት በኋላ ሁኔታው ተለውጧል። ከመልካም ጅምሮቹ ምን አተረፍን? ስንዘናጋ ምን ችግር መጣ? ለወደፊቱስ ምን ይበጃል? ሌላ የአንድ ዓመት የማህበረሰባችን ባህሪ እንዴት ይገለጻል?
በመጀመሪያ በጣም አመሰግናለሁ። ሁሌ እዚህ መምጣት ደስ ይለኛል። የምማርበት አጋጣሚም ስለሆነ ማለት ነው። በአንድ አመት ብዙ ነገር ተምረናል፣ ብዙ ነገርም አልተማርንም ብዬ አስባለሁ። እንዲሁ መለስ ብዬ ምን እንዴት ሆነ እንዴት አለፍ ነው የሚሉትን ነገሮች ሳይ ልክ እንደዚህ አሁን አመቱ ነው አይደል? በትክክል አመት ነው እና ከአመት በፊት የነበረው የሰው ፍላጎት የማወቅ የመጠንቀቅ ፍላጎት ከፍ ያለ ነበረ።
ዓመት
ስለ ህመሙ ብዙ አናውቅም ነበረ ከአመት በፊት። ስለ ህመሙ አሁን የተወሰነ እናውቃለን። አሁንም በጣም ብዙ የማናውቀው ነገር አለ አሁንም። ስለዚህ በሱ ብዙ የተለወጠ ነገር የለም። ስለ ቫይረሱ የተሻለ እውቀት አለን ከአመት በፊት ከነበረን እውቀት እንዴት እንደሚተላለፍ ለምን እንደሚተላለፍ ያለን እውቀት ትንሽ ጨምሯል። በባለሙያ በኩል ሳየው ማለት ነው። በማህበረሰብ በኩል ሳየው ደግሞ በአመቱ በአጠቃላይ እንግዲህ ከቫይረሱም ጋር ከሌሎች ነገሮችም ጋር ተያይዞ እየጨመረ የመጣው ነገር የመረጃ መጠን በጣም ጨመረ እና ያ የመረጃ መጠን ደግሞ በእኛ ሀገር ከእውቀት ጋር መምታታት የፈጠረ ይመስላል። እኔ የማምነው ነገር እሱን ነው። በብዛት መረጃ ጥሩ ነገር ነው እና በጣም ብዙ መረጃ አለ። ግን ሁሉም መረጃ እውቀት ነው ማለት አይደለም። እያንዳንዱ መረጃ ተመዝኖ ማስረጃ መኖሩ ተረጋግጦ እውቀት ይሆናል እና በዛ ምክንያት በኮቪድን በተመለከተ የሆኑት ነገሮች መጀመሪያ ላይ ሰዎች የሰጡት ምላሽ ስትይ እንደነበረው አንቺም የጥንቃቄ መጠኑ ፍላጎቱን ስናይ ከፍ ያለ ነበረ። ስጋቶች ነበሩን። ያኔ ስንነጋገር እንደምታስታውሺው ስጋቶቹ ይቀጥላሉ ይሄ ነገር፣ ምክንያቱም የወረርሽኝ ባህሪ የምናውቀው ነው። ወረርሽኝ ይመጣል፣ ለምን እንደሚመጣ እናውቃለን። ከዛ ጋር እንዴት እንደሚሄድም እናውቃለን፣ ጊዜ እንደሚፈጅም እናውቃለን። ስለዚህ ሰው በጣም ጥንቁቅ ስለነበረ፣ ፍላጎት ስለነበረው፣ ፍርሃት ስለነበረው በጣም ቀለል ብሎን አንድ አመት ያህል መጣን። ከዛ በኋላ ግን ሶስት ነገር የተፈጠረ ይመስለኛል። አንደኛ መርሳት ተፈጠረ። መርሳት ማለት ደህና የሆን ነው በቀላሉ ያለፍነው ለምንድን ነው፣ ምን ስላደረግን ነው የሚለውን የረሳ ነው ይመስለኛል። ብዙ ሰዎች ደህና የሆን ነው በምክንያት ነው ማለት እጃችን ስለምንታጠብ፣ አፋችንን ስለምንሸፍን፣ ከሰዎች ጋር ያለን ግንኙነት ስለምንቀንስ ነበር። ሌላ ምንም ታምር አልነበረውም ደህና የሆንበት ምክንያት ማለት ነው። እንደሚባለውም እኛ የተለየን ህዝቦች ሆነን እኛን ዘሎን ሄዶም አይደለም። ህመም መምጫ መንገድ እንዳለው ሁሉ ጤንነትም መምጫ መንገድ አለው። ሁለቱም ውጤቶች ናቸው። ጤናም ህመምም ውጤቶች ናቸው። በዚህ ህመም ሳንጠቂ ያለፍነው በዛ ነበር። በኋላ ረሳ ነው እሱን ስለፈለግን መሆኑ። ሁለተኛ ድካም የተፈጠረ ይመስለኛል። ሰው ደከመ። የተወሰነው ሰው ደግሞ ሁል ጊዜ ተጠንቅቆ ሁል ጊዜ አድርጎ መኖር የባህል ለውጥ ይፈልጋል። የባህል ለውጥ እስካልሆነ ድረስ ግን ሁል ጊዜ ማድረግ ድካም ይፈጥርና መረጃው ደግሞ በጣም ሲበዛና ሳይለወጥ ሲቀር ያ ድካም የሚፈጥረው መዘናጋትና ፍላጎት ማጣት ያስከተለው ይመስለኛል። በሶስተኛ ደረጃ የቫይረሱ ባህሪ በተወሰነ መልክ ተለውጦ ሊሆን ይችላል። በእርግጠኝነት መናገር ባንችልም ስለኛ ሀገር በሌሎች ሀገሮች የምናየው እሱ ነው። ቫይረሶች በተፈጥሯቸው እንደሚለወጡ እናውቃለን። እኛ ሀገር ባለን አቅም ዘርዝረን እንደዚህ አይነት ቫይረስ ነው እኛ ጋ ያለውና በዚህ መልክ ተለውጧል ማለት ባንችልም በተወሰነ መልክ ለውጥ አሳይቶ ሊሆን ይችላል። በጣም በጎ ነገሮች የማያቸው የዘለቁ ነገሮች አሁን ለምሳሌ ሰላምታ እንደዚህ የመሳሰሉት ነገሮች ጥሩ ናቸው በጣም። ግን በጣም ዘላቂ ለውጥ ያየሁት ልጆች ላይ ነው፣ ህጻናት ልጆች ላይ ነው። ህጻናት ልጆች አሁን በጣም ጠንቃቆች ናቸው። ሰላም እንዴት እንደሚባባሉ ያውቃሉ፣ አይረሱትም። ሁል ጊዜ ትልቆችን ያስታውሳሉ። እነሱ ያድግባቸዋል። ስለሚያድግባቸው ምናልባትም ለሌላም ተላላፊ በሽታ የመጋለጥ እድላቸው አነስተኛ የሆነ ወጣቶች ወደፊት ሊመጡ ይችላሉ የሚል እምነት አለኝና በተወሰነ መልክ የተለወጠ የማየው ልጆች ላይ ነው። አዋቂዎች ላይ ሁሌ ተስፋችን አልጠፋም፣ ጋር እንመለስበታለን፣ ወደ ነበር ነው እንመለሳለን የሚል ተስፋ አለ። እንመለሳለን ወይ በጣም በእርግጠኝነት መናገር ይቸግራል። አሁን
ከዚሁ ሀሳብ ሳንወጣ ብዬ ነው። በተለይ ለአፍሪካ ይሄ ወረርሽኝ ጠራርጎ እንደሚወስደን በፊት መረጃዎች ነበሩ እንዳልከው። ያ አለመሆኑ የተለያዩ ምክንያቶች ይሰጣሉ። ወጣት የሚበዛበት አህጉር መሆኑ፣ የእኛም ሀገር እንደዚሁ። ከዛ ደግሞ እንደገና በብዙ የበሽታ አይነት ውስጥ ስላለፉ የሚለው immunity develop አድርገዋል የሚለው፣ ይህም ደግሞ አንድ ሌላ ማዘናጊያ ሆኖን ሊሆን ይችላል ለእኛም። እንዳልከው የመርሳት የሚለው ነገር የምንረሳቸው ነገሮች አሉ። ክፉ አጋጣሚዎች በሀገራችን በጣም ብዙ ክፉ አጋጣሚዎች ለምንድን ነው የምንረሳው ቶሎ? ኑሯችን ይሆን ወይስ የአስተዳደጋችን ባህላችን? ለምንድን ነው ቶሎ የምንረሳው? ቀይ ሽብርን ከዛም በኋላ የሆኑትን ነገሮች ሁሉ ረስተናል አደለ? እና ለምን?
የመጀመሪያዎቹ ምክንያቶች መላምቶች ብለን ያነሳናቸው ነገሮች ወጣት መሆኑ፣ አየር ንብረቱ የተለየ መሆኑ፣ ብዙ ህመም የቆየ ህመም መኖሩ የሚለው መጀመሪያ ላይ ህመሙን እንዳታሰበው ሳይሄድ ሲቀር ብዙ መላምቶች ወጥተዋል። እኛ ሁሉ የጻፍናቸው አሉ። እንዲህ ቢሆን እንዲህ ቢሆን እንዲህ ቢሆን ብለን ትልልቅ መጽሔቶች ላይ የታተሙ አሉና አንድ ያላሰብነው ነገር ምንድን ነው? ጊዜን አላሰብንም። ጊዜን አላሰብንም። አንድ ሁለተኛ ወጣትም ብንሆን ወጣት ለምሳሌ ወጣት እና ህመሙ ቢያመውም የማይታወቅበት ብዙ ሰው ቢኖርም እንኳን ብዙ ሰው ከታመመ ለምሳሌ ከ100 ሰው 10 ሰው ቢያመው የሚታመም ቢኖርና 60 70ው ወጣት ቢሆን ከ60 70ው አምስት ሰው ብቻ ከተያዘ 10ሩ ጋር የመድረስ እድሉ አነስተኛ ነው። ከ60 70ው ግን 50 60ው ከተያዘ 10ሩ ጋር የመድረስ እድሉ ከፍተኛ ነው የሚሆነው እና ጥንቃቄው ሲጎል ምንም የሚከላከልልን አካባቢያዊ የምንበለው ተፈጥሯዊ የምንላቸው መከላከያዎች ቢኖሩ እንኳን የሚጎዳው ሰው ጋር ከመድረስ አይከለክሉት። የሚጎዳው ሰው ጋር ከደረሰ ግን ሌላ ቦታ ካለው እኛም የተለየን የምንሆንበት ምንም አጋጣሚ አልነበረም፣ የለም። እሱም ብዙ ያስተዋል ነው አልመሰለኝም መጀመሪያ ላይና እሱ ብዙ መዘናጋትን እኛን አይነካንም እንደዚህ ነው የተለየነን የሚል አመለካከት የፈጠረ ይመስለኛል። መርሳት የሚለው ይሄ በጣም የምናውቀው በእኛ ሙያ በጣም የምናውቀው ነገር ነው። መርሳት ሳንረሳ አንኖርም ብለን ነው የምናስበው። እንግዲህ ማለት መርሳት በጣም በጣም አስፈላጊ ከሆኑ የሰው ልጅ የስነ ልቦና ችሎታዎች፣ አቅሞች መካከል አንዱ ነው። ምክንያቱም ስንወለድ ጀምሮ ስንወለድ የምንመጣው በጣም የሚመች ምንም ልፋት ድካም ከሌለበት ዓለም በአንድ በሰከንዶች ልዩነት ሁሉ ነገር እኔ ማድረግ የሚጠበቅብኝ ዓለም ውስጥ ነው። መተንፈስ ልጆቿ መተንፈስ ይረሳል። ወዲያው የተወለደ ልጅ መተንፈስ ይረሳል የሚሉት ለዛ ነው። ሀሳብ ስለሌላቸው የመተንፈስ አቅም ምክንያቱ ሆድ ውስጥ መተንፈስ አይጠበቅባቸው ሁሉ ነገር የሚሰጥ ነው። ከመጣን ጀምሮ ለመኖር ትግል ይጠብቀናል እና ትግሉን እየለመድ ነው እየታገል ነው እየታገል ነው በምንሄድበት ጊዜ አንዳንድ ምንረሳቸው ምንተዋቸው ነገሮች ይኖራል። ስለዚህ አስፈላጊ ነው መርሳት። ወደኛ ጋር ወደኛ ማህበረሰብ ስንመጣ በእኔ ደጋግሜ ለማሰብ ሞክሬያለሁ። ስለዚህ ነገር ለምንድን ነው የምንረሳው? ለምንድን ነው የምንረሳው የሚለው በተደጋጋሚ ችግር ውስጥ ከማለፍ የመነጨ የአቅም ማጣት ስሜት ሊኖር ይችላል። ምንም ማድረግ አልችልም በቃ። ስለዚህ ይሄ ነገር ካወቅኩት፣ ከሰማሁት፣ ካስታወስኩት ህመም ነው የሚሆንብኝ። ስለዚህ ረሳዋለሁ እንላለን። ይሄ በጣም ትልቅ አቅም ነው፣ ችሎታ ነው።
ጥናቶች አሉ፣ ቀደም ብሎ የተሰሩ ጥናቶች ናቸው እና አይጦች ላይ የተሰሩ ናቸው። እነዚህ አቅም ሳጣም እንዴት ሆናለሁ የሚለውን ነገር። እና ምሳሌው ምንድን ነው? በአንድ ብረት ባለበት ውስጥ ነገር ውስጥ አይጦች ይከተታሉ። አይጦች ይከተቱና electric shock ይመጣል። Electric shock ይመጣና ልክ ብረቱን ሲነካው ይነዝራቸዋል እና አይጦቹ ሊያመልጡ ይሮጣሉ። እዛ ውስጥ ግን መውጫ የለው። እንደገና shock ኡ ይጠፋል። አሁንም ኤሌክትሪክ ይመጣል። ሊሮጡ ሊያመልጡ ይሮጣሉ ይሮጣሉ። ተደጋግሞ ያ ይሆናል። ከዛ በኋላ shock ኡ ሲመጣ አይጦቹ እየሰሙት ለጥ ይላሉ፣ አይሞክሩም ለማምለጥ። ከዛ በጣም የሚገርመው ነገር ምንድን ነው? ተከፈተ፣ ክፍት ሆነ። ክፍት ሆኖም ሲመጣ አይወጡም፣ እዛው ተኝተው ይቀራሉ። ይሄን በአቅም የለሽነትን እንማረዋለን። ስንማረው የሚመጣውን shock መርሳቱ የተለየ ከልፋቱ ለፍቶ ለፍቶ ምንም መውጫ መንገድ የጠፋው በሚሆንበት ጊዜ እንደዛ እንዲያ ሆኖ ሊሆን ይችላል ብዬ አስባለሁ። በተደጋጋሚ መከራ ውስጥ ማለፋችን ማለት ታሪካዊ መከራዎቻችን ብዙ ናቸው እኛና በሱ ስናልፍ ከወላጆቻችን ከአያቶቻችን ወደ ልጆቻችን የሚሄደው ይሄ እኔ ምንም ማድረግ አልችልም፣ በግሌ እኔ ምንም ማድረግ አልችልም፣ የሚሆነው ማየት ነው የሚል አመለካከት ችግሮችን ቶሎ እንድንረሳና ያለፉ እንዲመስለን ግን አሉ። ሁል ጊዜ አስታውሳ አንድ ነገር ሲመጣ ይቀሰቀሳሉ። አሁን አንድ ነገር ሲነሳው እስከ ኋላ ድረስ የሚተረተረው ስለማይረሳ ነው። መርሳት ማለት ማጥፋት አለም ከጭንቅላታችን ውስጥ ለጊዜው ማስታገሻ ነው፣ መደበቅ ነው።
ለጊዜው ማስታገሻ
ታጭነን ነው የምናስቀረው ጭንቅላታችን እንደ እንትን ማለት ነው፣ ጠባሳ ማለት ነው። ጠባሳ ቢኖረኝ ጠባሳውን ባየሁት ቁጥር ጠባሳውን የሚያስታውሰኝ ነገር በመጣ ቁጥር ምን እንደሆነ እንዴት እንደነበረ አውቃለሁኝ። የዚህኛው ግን ልዩነቱ ምንድን ነው? ጠባሳ ሲሆን ስነካው አያመኝም፣ ትውስታ ነው የሚኖረኝ። ይሄኛው ግን ህመም ነው የሚኖረኝ ባስታወስኩ። ስለዚህ እንረሳዋለን እና በተደጋጋሚ አንድ በጣም ከአቅማችን በላይ የሆነ የሚያሸንፈን ነገር እንደሆነ ስናቅ እንደሌለ ቆጥረን ወደፊት መሄዱን እንመርጣለን። ይሄ የመጣው በተደጋጋሚ ከገጠሙት ችግሮች የወጣንባቸው መንገዶች ያልወጣንባቸው መንገዶች የሚያስታውሱን ሰቆቃ፣ ውስጣዊ ሰቆቃ ለመሸሽ ስንል እንደ ማዳፈን ነው ትክክለኛው suppress ማለት እናዳፍነውና ተዳፍኖ ይቀራል። ግን ያው የተዳፈነ እሳት አመዱ ገለጥ ገለጥ ሲደረግ ፍሙ መውጣቱ አይቀርም።
ዶክተር ዳዊት፣ የኮቪድ ነገር አንዴ ወደ ላይ አንዴ ወደ ታች እያለ እያዘናጋንም በዛ ስንል የቀነሰ እየመሰለን ነውና በተለይ ደግሞ አሁን በዚህ ሳምንት እና ባለፈው ሳምንት ውስጥ እየቀነሰ የመጣ ይመስላል። ፍቹ ምንድን ነው?
አዎ ጥሩ ነው ማለት ልክ ነው። እንደዛ እየቀነሰ የመጣ የሚመስል አካሄድ አለው አሁንና ግን የወረርሽኝን ባህሪ ሁሌ መረዳት ያስፈልጋልና ወረርሽኞች ምንድን ነው በወጀብ እንደ ወጀብ ነው የሚመጡትና አለ ከተባለ ጊዜ ጀምሮ በተወሰነ መልክ አነስ ያለ ኢንፌክሽን ይኖርና ድንገት የሆነ ጊዜ ላይ ለተወሰኑ ሳምንታት ከፍ ብሎ ብዙ ሰው መታመም ብዙ ሰው መሞት ይኖረውና ከዛ ደግሞ ተመልሶ ቀዝቀዝ ይላል። ያ ደግሞ ሳምንታት ወራት ጠብቆ ሊደግም ይችላል። በባህሪያቸው ብዙ ጊዜ ይደጋገማል እና አሁን በዜና እንደምንሰማው እንግዲህ ሌሎች ሀገሮች እንደዛ አንደኛው wave ሁለተኛው wave እንደዚህ የሚባለው ለዛ ነው። ሰዎች አንዴ ይመጣል፣ አንዴ የታመመው ሰው ታሞም ድኖ ወይም ሞቶም ሲወጣ የቫይረሶች ባህሪ ይለዋወጣል ሁል ጊዜ። ሌላው ብዙ ሰው አሁን ሲያወራ የምሰማው ይሄ strain እንደዚህ የ South Africa strain የህንዱ እንደዚህ እንደዚህ ይላል እና ቫይረሶች በተፈጥሯቸው ቶሎ ቶሎ ለአካባቢያቸው ለመቆየት በሚያስችላቸው መልክ ይለዋወጣሉ። ስለዚህ ይለወጥና አዲስ መልክ ይዞ ሲመጣ ደግሞ ከእንደገና ሌላ wave ይፈጠራል፣ እንደ ወጀብ እንደምንለው ማለት ነው። እና በተቻለ መጠን ጥንቃቄን ሁል ጊዜ ማድረግ ምንም ምንም የተለወጠ እውቀት የለንም ማለት ማስክ ማድረግ አለብን፣ ራሳችን ከሰዎች ማራቅ አለብን፣ መታጠብ አለብን የሚለው ነገር ሁሌም ማድረግ ያለብን ነገር ነው። ከክትባት ጋር እንደዚህ ተያይዞ የሚነሱ ነገሮች አሉ። መከተብ ጥሩ ነገር ነው። ብዙ ሰው ተከትቧል። የተወሰነ ሰው እንግዲህ በእኛ በህዝባችን ቁጥር አነስተኛ ነው፣ ግን ለከተማ at least በጣም ጥሩ ነገር ነው እና ግን ገና አንድ ክትባት ነው፣ ድጋሚ ይፈልጋል። በሱም ደግሞ እንትን ብያለሁ ብሎም መዘናጋት ጥሩ ላይሆን ይችላል እና ሰዎች መከላከል ላይ አሁንም አተኩረው መስራት አለባቸው የሚል እምነት አለኝ እኔ።
አንድ ሌላ ብትጨምርበት ደስ የሚለኝ ምን ይበጀናል ወደፊቱስ ነው። አይኔን ጨፍኜ ስገልጥ አንድ አመት አልፎ ከዛ እንደገና ወደ ነበርንበት ብንመለስ ብዬ እመኛለሁኝ። ሁሉም ሰው እንደዛ የሚመኝ ይመስለኛልና ያ normal ተመልሶ አይመጣም ነው የምትለው ዶክተር ዳዊት?
በቶሎ አይመጣም ብዬ ነው የማስበው እኔ። በታሪኩ ያሉ ወረርሽኞችን ሁሉ አይተናል እና ምን ያህል ጊዜ ቆይተው አዲስ ባህል ፈጥረው እንደሚያልፉ እናውቃለን። ለምሳሌ እጅ መጨባበጥ እኮ እድሜ ልክ የነበረ ነገር አልነበረም። ሁሌ ማለት ባህል እየተለወጠ የዓለም ባህል ማለት ነው በአጠቃላይ እና ወረርሽኞች ትልቅ አስተዋጽኦ አላቸው። የማህበራዊ ግንኙነት እሴቶች የሚቀረጹበትን መንገድ ይወስናሉ። ኮቪድን በተመለከተ እንግዲህ መጀመሪያ አካባቢ እንግዲህ አመት አካባቢ የወጡትም ጥናቶች፣ ትልልቆቹ ጥናቶች ለእኛ የሚያሳዩ የነበረው ይሄ ነገር በደንብ እስኪገባን እስክናውቀው ድረስ ቢያንስ 5 ዓመት እንደዚህ ይፈልጋል። ይህን እናውቃለን። ከዛ በየመሃሉ እንግዲህ ወይ መድኃኒት ተገኝቶ መድኃኒቱ ሰው ጋር ሁሉ የሚደርስበት መንገድ ተፈልጎ ምናምን ነገር ካልተፈጠረ በስተቀር አሁን ባለው ሂደት ሄደን ያን ያህል ጊዜ መቆየቱ አይቀርም። 5 ዓመት ደግሞ በተወሰነ የባህሪ አስገዳጅ በሆነ የባህሪ ለውጥ ውስጥ ስናልፍ ልምድ ሆኖ መቅረቱ አይቀርም። ስለዚህ የምንለውጣቸው በግድ የምንለውጣቸው ብዙ ነገሮች ይኖራሉ እና አንደኛ ይቆያል ብዬ ነው የማስበው። መቆየቱ ብዙ ችግር ላይኖረው ይችላል። ምን ማድረግ እንደምንችል እናውቃለን። የተለመደውን ነገር ማድረግ ነው። የተለመደውን ማድረግ በፍላጎትና ለኑሮ በሚጠቅም መልኩ ማድረግ አንድ ነገር ነው። ሁለተኛ ተገድጄ ማድረግ ሌላኛው ነገር ነው። እኛ ቅድም ካልኩት ጋር የተያያዘው ይሄ አቅም የማጣት ስሜት የሚፈጥረው እንግዲህ እኔ አድራጊ አይደለሁም ነው። እኔ በራሴ ፍላጎት ያለኝ ማድረግ የምችል ወስኜ ማድረግ ሳይሆን ሁል ጊዜ ፈጻሚ ነኝ ወይ እንደዚህ አርግ ስባል የማደርግ ነኝ ማለት ያ ነው እንግዲህ የሚፈጠረው ስሜት። ስለዚህ ለዛ ነው ልክ እስር ቤት አለው እንደዚህ አለው ማስክ የማያረግ ሰው ሲባል እሺ ብሎ ያደርጋል ሰው። ይሄን ነገር ካላረከው አንተን ወይም ደግሞ የምትወዳቸው ሰዎች ህመም ሊያጠቃቸው ይችላል፣ ሊሞቱ ይችላሉ። አዎ ማለት ሞት አለ ማለት ሰው ይሞታል የሚለው ምናልባት ይጫንና እንደፈለኩ ላልመልስ እችላለሁ። ቀጥታ የሆነ እኔ ላይ ጥቃት ስለማያመጣብኝ ሊሆን ይችላል ብዙ ሰዎች እንደዛ የማይመልሱት። ከሱ መውጣታችን አይቀርም። በግድም ቢሆን 5 ዓመት 4 ዓመት ከቆየን ከዚህ በኋላ እንወጣለን። አሁን አንዳንድ እንግዲህ ሰውን የሚያዘናጉ ነገሮች አሉ። ለምሳሌ ክትባት አለ። ክትባት መከተብ ጥሩ ነገር ነው። ላገኘ ሰው መከተብ ጥሩ ነገር ነው። ያ ማለት ግን ለሰዎች አናስተላልፍም ማለት አይደለም። ህመም አይዘንም ማለት አይደለም። ህመሙ ቢይዘን ከፍተኛ ችግር አይደርስብንም ማለት ነው። ይህን ያህል እናውቃለን። መርሳት የሌለብን ነገር ምንድን ነው? አሁንም ስለ እኛ ሀገር ስለ አፍሪካ ብለን ማሰብ መቻል አለብን። በአንድ ዓለም ውስጥ ብንኖርም ይሄኛው ዓለም በጣም የተለየ ዓለም ነው። በዚህ አንድ ዓመት ውስጥ በጣም ለእኔ ግልጽ ሆኖ እንደ ሕክምና ባለሙያ በጣም ግልጽ ሆኖ የገባኝ ነገር በአብዛኛው ከምሰራው ስራ ጋር ስለሚያያዝ ያለው ልዩነት በግልጽ ማሳያ ነው። አሁን ለምሳሌ HIV ን እንውሰድ። HIV ስንት ዓመት አሁን 30 ምናምን ዓመት 40 ዓመት እንደዚህ አካባቢ የዓለም ሳይንስ የደረሰበት ደረጃ ለ HIV vaccine ማግኘት የማይችልበት አይደለም። ለምሳሌ ወይም ኢቦላ እንበል፣ እነዚህ ነገሮች vaccine ማግኘት የማይችልበት ደረጃ አይደለም የዓለም የሕክምና ሳይንስ እድገት ያለው። ለኮቪድ በአንድ ዓመት 4፣ 5፣ 6 vaccine ኖች ክትባቶች በአንድ ጊዜ ተመረቱ። ለምን ተመረቱ? እነዚህ ለምን ሊሆን ቻለ? በአንድ ዓመት ውስጥ እንዴት ይኸው ሊሆን ቻለ ብለን መጠየቅ አለብን። ሟቹ ማን ነው? ማ ስለሞተ ነው? እሱ ነው ማየት ያለብን። ማ ስለሞተ ነው? ሳይንስ ይኸው ሳይንስ ሁሌ አብረን የምንኖረው ሳይንስ ምን ሲሆን ነው ቶሎ ብሎ ይኸው ብሎ መፍትሄ ያመጣው? ምን ሲሆን ነው አይ ግድ የለም ለኢኮኖሚው በሚያዋጣ መንገድ ብናክመው ይሻላል ብሎ አንድን ህመም ወደ ዘላቂ ህመምነት ከገዳይነት ዘላቂ ህመምነት ቀይሮ ኢኮኖሚውን የሚደግፍ አድርጎ ማቆየት ይቻላል አሁን ባለው ዓለም arrangement። እና እኛ እንደዚህ አይነት ነን። እኛ በዚህኛው ጎራ ያለን እኛን የሚገለን ነገር ከሆነ ለእኛ ተብሎ የሚመጣ ሕክምና ለእኛ ተብሎ የሚመጣ መድኃኒት የማግኘት እድላችን አነስተኛ ነው የሚሆነው። የምንኖርበት ዓለም ይሄን ነው። ይሄንን ተረድቶ የሚቆይ ነገር ነው፣ ይቆያል። ላንጎዳ የምንችለው ግን ደግነቱ በእጃችን ማድረግ በምንችለው እሱም ደጋግሞ ደጋግሞ መንገር ያስፈልጋል። ቅድም ድካም ብያለሁ። ድካም ቢኖርም ግን ደግመን ደግመን መንገር አለብን ለሰዎች። እና ሰዎች ያን ተረድተው በቃ ማስክ ማድረግ ነው፣ ማስክ ማድረግ ነው፣ እኔ ነኝ የምጠቀመው ማስክ ማድረግ፣ ወገኔ ነው የሚጠቀመው የሚለውን አምኖ እጅ መታጠብ ነው፣ እጅ መታጠብ ነው የሚለውን ማድረግ ያስፈልጋል ብዬ አስባለሁ።
ደግሞ በዚህ በአንዱ ዓመት ውስጥ ጥናት ሆኖ የወጣ ነገር አላየሁኝም። ግን ለሌሎቹም የጤና ጉዳዮች ይሄ እጅ መታጠቡ፣ ጽዳት መጠበቁ ከብዙ ነገር ከልሎናልና ይህን ያክል ውጤት ካለው ይህንንም መረዳት አንድ አስፈላጊ ነገር ነው።
አዎ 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 ልክ ነው።
ዶክተር
በጣም ልክ ነው። ማለት እንግዲህ የተወሰኑ ጥናቶች ጊዜ ስለሚፈጁ እነዚህ ጥናቶች የወጡ የሉም፣ ግን የሚወጡ አሉ። የምናውቃቸው ጥናቶች አሉ በሂደት ላይ ያሉ። ግን ካለን ከምልከታችን ማለት ነው በዕለት ተዕለት ከምናየው የተላላፊ በሽታዎች፣ ተላላፊ በሽታ ሁሌ አለ። በንክኪ የሚተላለፍ፣ በትንፋሽ የሚተላለፍ፣ ቲቢ እንበለው ምን እንበለው አሉ በሽታዎች። እነሱ በጣም ቀንሰው ነበር። ይሄ ፊት ለፊት እንግዲህ የተመለከት ነው። በቁጥር ይወጣል ወደፊት በቁጥር በምን ያህል ቀነሰ፣ እንዴት ቀነሰ፣ በልጆች ላይ ብንል ከተቅማጥ ጋር የተያያዙ በሽታዎች የመሳሰሉት ሁሉ ቀንሰዋል በጣም በተወሰነ ጊዜ ምልከታችን ጥናቶቹም እንደሚያሳዩ እናያለን። ወደ ልጅነታችን ተመልሰን ማለት ነው እንግዲህ በሬዲዮ ትራኮማ እንዳይዛችሁ ፊታችሁን ታጠቡ የሚል እኔ አስታውሳለሁ። ልጅ ህፃን ልጅ ንጹህ ሁኑ የሚለው መልእክት አዲስ መልእክት አይደለም። ከድሮ ጀምሮ የነበረ መልእክት ነው። በመሀል ይረሳል ወይም ሰው በሌላ በዚህም በዛም እያለ እንትን ትኩረት አይሰጠውም። እንደ ኮቪድ አይነት ነገር ሲመጣ ማስታወሻ ነው። ግን ንጽህና መሰረታዊ የሆነ የጤና ቅድም ያልኩት ጤና ውጤት ነው ስንል አንደኛው ከንጽህና ነው የመጣው። ንጹህ መሆን ጤነኛ ለመሆን አስተዋጽኦ ያደርጋል። ንጹህ አለመሆን በሽተኛ ለመሆን አስተዋጽኦ ያደርጋል። በሽታው ኮቪድ ሊሆን ይችላል፣ ሌላም ሌላም በሽታ ሊሆን ይችላል። ስለዚህ ንጹህ መሆኑ የሚያመጣው ጥቅም ጤነኛ የሆነ ማህበረሰብ ለመፍጠር ጤነኛ የሆኑ ግለሰቦች ብዙ እንዲሆኑ ለማድረግ ይጠቅማልና ትክክል ነው ያነሳሽው፣ በጣም ይጠቅማል።
በሸገር 102.1 የቅዳሜ ጨዋታ በእንግድነት ለዛሬ ጋበዝነው የአእምሮ ሐኪሙን መምህሩንና ደራሲውን ዶክተር ዳዊት ወንድማገኝን ነው። ከእኛ ጋር በጨዋታ የረፍት ጊዜያችሁን ስለምታሳልፉ ደስ ይለናል። ሸገር 102.1 የእናንተ ሬዲዮ። በቅዳሜ ጨዋታ ላይ ዶክተር ዳዊትን ጋብዛ መዓዛ ከዚሁ ከጤና ጉዳይ ሳትወጣ ቆየች እንዳይሉኝ ደግሞ ወደ ሌላ ጨዋታ እንሂድ።
እሺ እሺ።
ዶክተር፣ የተወለድከው እዚሁ ጉለሌ አካባቢ ነው።
አዎ
ስለ ልጅነት እናውራ ብዬ ነው። ሰሜን ማዘጋጃ አካባቢ።
አዎ
ሰሜን ማዘጋጃ የሚለውን ስም ያገኘው የማዘጋጃ ቤቱ ክሊኒክ ነው አደለ?
ክሊኒክ ነው።
አዎ፣ የጤና ጣቢያ ሆኗል አሁን።
አዎ አዎ ጤና ጣቢያ እዛ የተወለድኩት እኔ።
አዎ፣ እዛ ነው የተወለድከው።
አዎ
ስለዚህ እዚሁ አካባቢ ነበርክ በልጅነት።
አዎ አዎ
እንድትነግረኝ ፈልጌ ነው። አካባቢው እንዳሁኑ ፎቅና ምናምን የበዛበት አልነበረም።
አልነበረም። አዎ
ብዙ ሰውም የበዛበት አይመስለኝም በተወለድክበት ጊዜ።
አዎ አዎ አዎ
ልጅ ነህ አንተ፣ ከኔ ጋር ማመሳሰል አይደለም፣ አካባቢውን እኔም ስለማውቀው ነው።
አዎ አዎ
እና ደማቅ የሆነ ልጅነት አሳልፈሃል ብዬ ገምታለሁ። ምክንያቱም ጫካውም ቅርብ ነው፣ ምናልባት ምንጭ ነገርም ሊኖር ይችላል።
አዎ አዎ የተወለድኩት ከሰሜን መዘጋጃ ከፍ ብሎ ሀግቤስ የሚባለው አለ አይደለ?
አዎ አዎ
ከሀግቤስ ጀርባ ያሉ የቀበሌ ቤቶች ያሉባቸው ቤት ሰፈሮች አሉ። እዛ ነው የተወለድኩት። አሁንም ድረስ አለች ቤቷ፣ አንድ ክፍል ቤት ናት። እናቴና ሁለት እህቶቼ ታላላቆቼ እና እኔ ነን፣ ሶስታችን ነን። እና እኔ የመጨረሻ ልጅ ነኝ። እዛ የተወለድኩት ሰሜን መዘጋጃ ጤና ጣቢያ ውስጥ ነው የተወለድኩትና እናቴ ሲነግሩኝ ለክትትል ሄጄ አረ ልጄ እኮ ደርሷል ሊወጣ ነው ተብለ ድንገት ነው የወጣኸው እንደዚህ ብለው ይነግሩኛል። እና እዛ ሰፈር ከሀግቤሱ ፊት ለፊት አሁን ትምህርት ቤት ሴንት ሜሪ ትምህርት ቤት ውስጥ አለ።
አዎ።
ከእሱ ፊት ለፊት አሁን በላይ ዘለቀ ይሁን አንድ ትምህርት ቤት ተከፍቷል። እሱ ገብሬ ባንጃ ጫካ ይባል ነበር። ደስ የሚል ጫካ ነበርና እዛ እንጫወት ነበር። ቄስ ትምህርት ቤት ነበረች እዛ ውስጥ እና እዛ ቄስ ትምህርት ቤት እንማራለን። ጫካ ውስጥ ትንሽ የሜዳ ነገር ስለነበረችው ከዛ እዛ ዛፎች በየስማችን እንወስድና ይሄ የኔ ዛፍ ነው፣ ይሄ የኔ ዛፍ ነው ብለን መኪና የምንነዳው በዛፍ ነው። ዛፉ ላይ ቁጭ ብለን እንደዚህ እንደዚህ እያለን ነበረ መኪና የምንነዳው እና እሱ በጣም ትዝ ይለኛል። እዛው ጫካ ውስጥ ትዝ የሚለኝ ቅጠል ስንለቅም ለማገዶ ማለት ነው፣ እንጀራ እንደዚህ ለመጋገር። ከእኛም ተለቅ ተለቅ ያሉት እህቶቼ እንደዚህ እነሱ በደንብ በማዳበሪያም በምንም ይለቅማሉ። ለእኛ ደግሞ የእጅ ማስታጠቢያ እንደዚህ እንደዚህ ሰጠንና በእሱ ለቅመን ስንወስድ እንደሱን እሱን አስታውሳለኝ። የአካባቢው መለወጡ በጣም በጣም ይገርመኛል። እንግዲህ ከእሱ ጀምሮ ይሄን ሁሉ ቦታ እዚህ ድረስ ማለት ነው እንግዲህ።
እዚህ ወይ ድልበር አለ።
አዎ ልክ ድልበር አለ። ሌላ ምንም ነገር የለም፣ ጫካ ነው ምንም።
ጫካ ነው።
እና ይሄ አዲሱ ገበያ አለ አይደል? የመዘጋጃ አዲሱ ገበያ አስፋልቱ አለ እንደዚህ ወደ ቀጨኔና እንደዚህ የሚሄደው።
አዎ
ከሱ በላይ ቤት እንኳን ብዙ አልነበረም። በጣም ቤት እንኳን ብዙ አልነበረም። እና ጭቃ ነው መንገዱ። እነዚህ አሁን ኮብልስቶ ምናምን የሆኑት መንገዶች የሉም። ከዛ እንመጣለን ወደዚህ ወደ ዳገቱ፣ ወደዚህ እዚህ ሰፈር ውስጥ ከሸገር ዝቅ ብሎ ወዳሉ ሰፈሮች ውስጥ እንገባለን። ውሃ አለ በጣም ምንጭ ነው። አሁን ምንጭ ስታነሺ በጣም መቼታ ከሌላ ሰው ጋር በምን እንዳነሳሁት እኔ እንጃ። አፈሩ እንደዚህ ማስ ማስ ስናደርገው ውሃ ይወጣ ነበር። እንደዚህ ውሃ ይወጣል እና በጋ እስኪሆን ድረስ በቃ ምንጭ አለ። ያን ያህል በጣም በጣም ጥሩ ነበር አካባቢው። ያው ሁሉም በዛ እድሜ የነበረ ልጆች እንደምናደርገው አብሮ መዋል ነው፣ መራጨት ነው፣ መጣላት ነው፣ መታረቅ ነው። እሱን እሱን አስታውሳለኝ። አዲሱ ገበያ።
ድልበር ስንል ያን ጊዜ ድልበር ሆቴል ነበረ።
አዎ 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 ሩቅ ነው፣ አንመጣም እኛ።
አሁን ሸገር ያለበት ሬዲዮ ጣቢያ ያለበት ሆቴል ነበር። ሩቅ ነው። ሰው ሽርሽር ብሎ ነው ወደዚህ የሚመጣው።
ልክ ነው።
የቄስ መምህርህ ማን ነበሩ?
የኔታ ነው የሚባሉት። እውነት አሁን በእውነቱ ስማቸው አላስታውሰውም።
አዎ
እንትን ነበራቸው ጀርባቸው ላይ
Hunchback
እሱ ነበራቸው። እና ልክ ጫካ ውስጥ ዳር ላይ ናት ትምህርት ቤቷ። ሁለት ክፍል ነው ያለው። ከፍ ያሉት መልእክተ ዮሐንስ ምናምን ምናምን የሚሉት እነሱ ይሆናሉ። ሀሁ የምንለው እዚህኛው ክፍል እንሆናለን። የለመደ ስንሄድ ወደዚህኛው እናድጋለን። እንደዛ ነበሩና እሳቸው ቤታቸው እዛው ጋር ነበረች። በጣም ማስታውሰው ምንድን ነው መርፌ ደግሞ ይወጉ ነበር እሳቸው የኔታ እዛው ጋር የሰፈር ሰው ምናምን እንግዲህ ወይ ጤና ረዳት ይሁኑ ወይ እንደዚህ ይሁኑ አላቅም፣ ብቻ የኔታ ናቸው፣ በደንብ ቄስ ናቸው፣ ያስተምሩናል፣ ምን ይሉናል። የሰፈር ሰው ደግሞ መርፌ ይዝና ይመጣና ደግሞ መርፌውን ደግሞ እዛ ገብቶ ይወጋል።
ሐኪም ያዘዘለትን ነው።
ሐኪም ያዘዘለትን ማለት ሐኪም ያዘዘለትን መርፌ ይወጉ ነበርና እሳቸው ነበሩ። ብዙ የማስታውሰው ከቄስ ትምህርቱ ራሱ ከትምህርቱ በላይ ስለ ስርዓት እንደዚህ ያስተምሩን ነበር። ጨዋ ልጅ መሆን እንዴት ነው፣ ሰው እንዴት ሰላም ይባላል። እነሱ በደንብ ትዝ ትዝ አሁን ራሱ በዛ ጋር ሳልፍ ብዙ ጊዜ አልፋለሁ በእግሬ በምናምን እዛ ጋር ሳልፍ እንደዚህ ቤቱ የነበረበትን ቦታ ለማሰብ ሞክራለሁ እና ትዝ ይሉኛል። አይማቱም፣ መማታት ምናምን አለ። ልጆች አሁን ስንጣላ አይመቱንም፣ ቁጫ ቁጫ አድርገው በምን ተጣላችሁ፣ እንዴት ተጣላችሁ፣ ከዛ ፍቱት ይባላል፣ እርስ በርስ እንፈተዋለን፣ እንደዚህ እንደዚህ። ጥሩ ሰው፣ በጣም ጥሩ ሰውዬ ነበሩ።
በጣም ይገርማል። እንደውም የቄስ መምህራን ትንሽ ኃይል ይጠቀማሉ አይደለ?
ኃይለኝን
አዎ።
ይጠቀማሉ። እኚህ ግን ምንም ማለት አንድም አሁን አንድም ጊዜ አላስታውስም ሲመቱን። እንፈራቸው ነበር። ለምን እንደምንፈራቸው አይገባኝም፣ ግን እንፈራቸዋለን በጣም። አይመቱንም፣ ግን ጥፋት ያጠፋ ሰው አይታለፍም ማለት ጥፋቱ ብቻ በሆነ መንገድ እንደሚሆን ይሆናልና እሱን አስታውሳለሁ።
ከዛ ወደ ላዛሪስት ነው የገባኸው?
ላዛርስት ነው የገባሁት። ላዛርስት የገባሁት ወንዶች ሚስዮን በአጋጣሚ ነው ላዛርስት የገባሁት።
ወንዶች ሚስዮን ነበር እኛ የምንለው።
እናቴ ናቸው ያሳደጉኝና የሚሰሩት ሴንት ሜሪ ነበር። ሴንት ሜሪ ጽዳት ይሰራሉ እና ደግሞ በኋላ ወጥ ቤት መስራት ይጀምራሉ።
አዳሪ ትምህርት ቤት ነበረ
ነበረ እና ሴሮች ምናምንም ነበሩ ደግሞ እዛ ስለሚሰሩ ቄስ ትምህርት ቤቷ ወደዚህ ከሴንት እዛ የተማርሽው ቄስ ትምህርት ቤቷ እዛ ጋር ስለነበረች እኔ ደግሞ የእናቴን ቀሚስ ምንም በቃ ማለት በጣም እቸገር ነበረ እናቴንም ለመላቀቅ ከእናቴ ለመለያየት።
ነበሩ። እዛ ነው የተማርኩት። ለዚህ ነው። እሺ ለመለያየት።
ከዛ እሳቸው ሲሆኑ ከእህቶቼ ለመለያየት በቃ በጣም በጣም ችግር ነበረ። ላዛርስት ከገባው እንኳ በኋላ እህቶችም ላዛርስት የተማሩት ሴንት ሜሪና ላዛርስት ሴንት ሜሪ ነው የተማሩት እና እነሱ ተደውሎ እንደዚህ ይዤ እኔ ትልቅ ድራማ ይፈጠር ነበር። እህቴን አልለቅም በቃ zero class አልገባም ብዬ ማለት ነው። እና እዚህ ቄስ ትምህርት ቤት የተማርኩ እረፍት ሲሆን እናቴ እዛ እንዳሉ ማወቅ ጀመርኩ። ትንሽዬ ቦይናት እሷን እዘልና ሮጬ እናቴ ጋር ጠዋት እዛ እንደምንም ቄስ ትምህርት ቤቱ ጋር አድርገውኝ ይገባሉ። እኔ እየሮጥኩ እዛ ለቅሶ ይሆናል እና እናቴ ሲሰለቻቸው በቃ አለቆቻቸውም በቃ እዚሁ ይሁን ይሏቸዋል ሲሉ ትምህርት የጀመርኩት ከሴቶች ጋር ሴንት ሜሪ ነው የጀመርኩት። እና 30 ይሁን 40 ሴቶች መሀል አንድ ወንድ ሆኜ እዛ zero class መግባት ጀመርኩ። በቃ እዚሁ አልተባልኩኝ። ከዛ ትንሽ ልኝ በ3 ዓመቴ ነው የጀመርኩት። ከዛ እንግዲህ እናቴ የሚያደርጉኝን ቦታ ስለሌለ ነው ቄስ ትምህርት ቤት ያደረጉኝ የነበረው። ሕፃን ነኝ፣ አልቅሼ እሄዳለሁኝ ወደዛ። አባ ጴጥሮስ የሚባሉ ካስታወሻቸው የላዛርስ ትምህርት ቤት ዳይሬክተር ነበሩ። ሞቱ በኋላ እኔ አራተኛ ክፍል ነበርኩ ሲሞቱ።
አስታውሳቸዋለሁ።
እሳቸው እዚህ ለጸሎት ይመጣሉ ሴንት ሜሪ። ለጸሎት ሲመጡ ቤተ ክርስቲያን ሴንት ሜሪ ቅዳሴ አለ፣ ቤተ ክርስቲያን አለ እና ገዳም ነው፣ የካቶሊክ ገዳም ነው።
ቤተ ክርስቲያን ውስጥ አለ። ቅዳሴ፣ አዎ።
እዛ ሲመጡ ይሄ ልጅ ትንሽዬ ወንድ ልጅ ከብዙ ሴቶች ጋር zero class ይማራል፣ ይጫወታል፣ ምን ይላል እና አይ ይሄ ልጅ እዛ ቢሄድ ይሻላል ብለው የሆነ ቀን ወሰዱኝ ላዛርስት። ላዛርስ ገባሁ፣ ላዛርስ ገባሁ፣ ላዛርስ ቀረሁ። በዛ ነው ላዛርስ ልማር የቻልኩት እና እሳቸው የነጻ ተማሪ ያደረጉኝ፣ በዛው ቀጠልኩኝ።
አባ ጴጥሮስ ጥሩ አማርኛ ይናገሩ ነበር።
አዎ።
ፈረንሳዊ ናቸው።
አይ ሆላንዳዊ ነበሩ፣ ደች ነበሩ።
ልክ ነው። ልክ ነው። አዎ። እና አማርኛቸው አይረሳኝም። ቅዳሴ ሁሉ በአማርኛ ነበር የሚያካሂዱት እና አስታውሳቸዋለሁ አባ ጴጥሮስ።
መነጽር ያደርጋሉ፣ እንትን ያደርጋሉ።
በጣም active ናቸው።
Active ናቸው። ኬክ በልቶብኝ አልረሳቸውም እስካሁን ድረስ።
ተው እባክህ። ለምን?
ምን ሆነ መሰለሽ እንግዲህ እናቴ ወጥ ቤት ነው የሚሰሩት እዛ እና ሴሮቹ ምንድን ነው እኔ እናቴን አንቱ ነው የምለው።
ከበፊት ጀምሮ።
ከበፊቱም በቃ እማዬ፣ እማማ ወይ እንደዚህ እርሶ ነው የምለው። እንደውም እማዬም እንደዚህም አይደለም።
እንግዲህ ወይ ከጎረቤት ሰው ወይ ከምን ነው።
እንደዛ ነው። ምንድን ነው የሚሉት እናቴ፣ እኔ ጡት አልጠባውም፣ እንደወለዱ ታመሙና ጡት ሳልጠባ ቀራለሁ። በቃ ሰፈር ውስጥ እሳቸው ስራ ይሄዳሉ። ሰፈር ውስጥ ያሉ እናቶች ምናምን ናቸው ያሳደጉኝ። ሁሉም የብዙአየሁ እናት ነው የሚላቸው። ለዚህ ነው የብዙአየሁ እናት ነው ማለት የጀመርኩት እናቴን ማለት ነው። ብዙአየሁ እህቴ ናት፣ ትልቅ እህቴ፣ በእሷ ስም ነው የሚጠሩት። እና የብዙአየሁ እናት ስለዛ በ3 ዓመቴ እዛ ሌሎቹ አይተው ቢለምኑኝ ይሄን እናደርግልሃለን አንቺ በል ቢሉኝ ምንም እምቢ አልኩኝ። እማዬም አልልም አንቺም አልልም፣ የብዙአየሁ እናት በሚለው ቀጠልኩ። አንድ ጊዜ ማባበያ ኬክ አንዲት ፈረንጅ ሲስተር ብሪንዳ ነው ምናምን የምትባል።
ብሪጅት።
ብሪጅት ሳይሆን አይቀርም probably እሷ ናት። ስሜን ዳዊት ብላ ያወጣችልኝ እሷ ናት። እሱም ሌላ ታሪክ ነው።
ኧረ እባክህ።
አዎ እንጂ ካሳሁን ነበር ስሜ።
ጥሩ ስም ነበር እሱም።
ጥሩ ስም ነበረ፣ ግን ያልወደውም ካሳሁን እንኳን አልሆንኩኝ እላለሁ። ስሙ መጥፎ ስለሆነ ሳይሆን እናቴን ልጅ ሞቶባቸው ለሱ እና የሞት ማስታወሻ መሆን አልፈልግም ነበር፣ በምንም አልፈልግም።
በምንም አይነት
እና ብሪጅት መሆን አለበት እንግዲህ። እሳቸው ኬክ በዚህ አንቺ እንድል ማለት ነው እናቴ ሲሰጡ፣ እናቴ ደግሞ አይ አባ ጴጥሮስ እዚህ አይተውህ እዛ ላዛርስ እንድትገባ ስላደረጉ ስጦታ ተብሎ ለእሳቸው ይሰጥ ተባለ ኬኩ። በጣም አልረሳውም። በቃ እሱን ኬክ ይዘን በጣም ትልቅ በቃ እና እስካሁን ኬኩ አስታውሳታለሁ እንዴት እንደነበረች።
ይህ ትልቅ ክፋት ነው።
እና ጥሩ ሰው ነበሩ። ግን በእሳቸው ምክንያት እኔ ጥሩ ትምህርት የማግኘት እድል ገጥሞኛል።
እዛው ነው high school ኡንም የጨረስከው?
አይደለም፣ ያን አልነበረም high school ያኔ እስከ 8 ነበር።
እስከ 8 ነው።
እስከ 8 ነበረ። እስከ ስምንተኛ ክፍል በኋላ እዚህ ኢትዮጵያ ትቅደም እታች ሾላ ጋር ዝቅ ብሎ ማለት ነው ቀለም ወርቅ ትምህርት ቤት አለ አይደለ?
ቀለም ወርቅ ትምህርት ቤት ዞር ብሎ ወደ ቀጨኔ መሄጃው ላይ።
ዞር ብሎ የደጃዝማች ፀሐይ እንቁ ስላሴ ቤት የነበረው እዛ ነው high school የተማርኩት።
ፀሐይ አስበህበት ነበር ገና ከመጀመሪያው ሕክምና ለመማር ወይንስ እንዲሁ ጎበዝ ተማሪ ስለነበርክ ብቻ ነው?
በጭራሽ። በአጋጣሚ ነው የሆንኩት። በጣም በአጋጣሚ ነው የሆንኩት። እኔ political science እማራለሁ እል ነበረ። አሁን ሳስበው አለመማር በጣም ያስደስተኛል።
እንዳይሰሙ ሰዎቹ።
አይ አዎ፣ ግን social science እወዳለሁ እና art ነው የምማረው። History፣ እንደዚህ ታሪክ፣ ጂኦግራፊ እንደዚህ ነው እወዳለሁኝ። ትምህርት ብዙ አይቸግረኝም ትላለህ ሁሉም ነገር ቢሆን። ከዛ እዛ high school ስንገባ ድሮ 8ና 9ና 10 እንማርና ከዛ art ወይም ሳይንስ ይባላል እና ከሁለቱ መምረጥ ነበረብን። እኔ 9ና 10ን ተምሬ 11 ስገባ art ልማር art መረጥኩኝ። ልመዘገብ ስሄድ 11ኛ ክፍል ትምህርት ቤቱ special class እናቋቁማለን ተብሎ ጎበዝ ተማሪዎችን ሰብስቦ ደግሞ ሌላ የሳይንስ special class ተብሎ የሳይንስ class ተቋቋመ። ከዛ አሁን art ኡን ልመዝገብ የ special class ኡን ከዛ ጓጓኝና special class ኡን ተመዘገብኩ። በዛ የሳይንስ ተማሪ ሆንኩኝ። በኋላ ማትሪክ ሳልፍ ጥሩ ውጤት ነበር ያመጣሁትና ሳልፍ ሁሉም ሰው በቃ ሕክምና ብትማር ይሻላል እንደዚህ ሁሉም ሰው ሐኪሙን ሐኪሙን አሉ። እኔ ነገር social science ብዬ መረጥኩኝ። ከዛ ሁለተኛ ነው እንደዚህ ብቻ ሕክምና እንደዚህ ያኔ 4 point እንደዚህ ያላቸው ከፍተኛ ውጤት 70 ሰው 80 78 ሰው እንደዚህ ነው በሀገሪቷ ውስጥ 4 point የነበረ የዛን ጊዜ። እኛ ሁላችንም ተሰብስበን medicine ሕክምና ይግቡ ተብለን ሲመጣ ጋዜጣው ሕክምና ገባው። በቃ ሐኪሙ።
እንዴ በጣም ጎበዝ ተማሪ ነበርክ ዳዊት። 4 ነጥብ ማምጣት እኮ ያም በዛን ጊዜ የዛን ጊዜ እኮ 12ኛ ክፍል በመርፌ ቀዳዳ እንደማለፍ እኮ ነው በጣም ከባድ ነበር።
ነበር።
ምክንያቱም ዩኒቨርሲቲዎቹ መቀበል የሚችሉትን ብቻ ስለሚወስዱ ነው። እንደው የሰነፍ ዘመን ነው ለማለት ሳይሆን።
አይ ትንሽ ነበረ የነበረው እድል።
3000 4000
አይደርስም ሁሉ። እኛ ስንገባ 1700 ምናምን ሰው ነው ዩኒቨርሲቲ የገባው እንግዲህ በዛ ጊዜ። እና ከዛ ውስጥ ደግሞ እንደዚህ 4 point በጣም 78ቷን ማስታውሳት ከገባን በኋላ ተሸልመን ነበር፣ ሰዓት ተሸልመን ነበረ በትምህርት ቢሮ የዛን ጊዜና ያኔ ነው ቁጥሩ እንደዛ መሆኑም የገረመኝ፣ እንደዚህ ትንሽ ሰው ነው እንዴ በሚል።
በጣም
እና በዛ ከ medicine ገባሁ፣ ሕክምና ገባሁ፣ ሐኪም ሆንኩኝ እንጂ ብዙ የሐኪም የመሆን ፍላጎት ኖሮኝ አያውቅም ነበር።
ከዶክተር ዳዊት ወንድማገኝ ጋር ያደረግነው ጨዋታ የመጀመሪያው ክፍል ያደመጣችሁት ነበር። ሁለተኛውን ክፍል ከጥቂት ደቂቃዎች ፋታ በኋላ ይዘንላችሁ እንቀርባለን። ለአሁኑ ለመሰናበቻችን ይህን የንዋይ ደበበን ሙዚቃ መርጠንላችኋል። አሁንም በድጋሚ በያላችሁበት ቦታና ሁኔታ መልካም የረፍት ቀን እንድታሳልፉ እንመኛለን።